ይህ የአዲስ 1879 የግርጌ ማስታወሻ ነው። ወተቴን ይዘው የመጡት ሰዎች በዳሱ ውስጥ በሙዳይ የተያዘው ጥጥ ባቄላ በሚያካክል መጠን እየተተለተለ ይዘጋጃል። ከዚያም ህመምተኞቹ የተሸፈኑበት ጨርቅ ገለጥ የተደረገ ገላቸው ላይ የበቀለው አበባ በመርፌ የተነቆረ በተደበለበሉት ጥጦች ፈሳሹ የተጠቀሰ በመጀመሪያ ለሁለቱ ሙሽሮች ከዚያም ለሌሎቹ ልጆች በየተራ ክትባት ይሰጣል። የሚከተበው ልጅ ዳስ ውስጥ ሲገባ ከታቢው የልጁን ግራ እጅ ይይዛል። ሌላው ሰው በቅል ከተያዘው ማር ይጠነቅልና አይዞህ ይጣፍጣል ማር ነው ቅመሰው ማለት ማሩን ለልጁ ያጎርሳል። በዚህ ጊዜ ልጁ ማሩን ሲያጣጥም ሳለ ከታቢው ሰው ወሰው ወሰው እያለ የያዘውን የልጁን ግራ እጅ በምላጭ ይበጣል። ወዲያው የተበጣውን ቦታ ወለላ ማር ይቀባና በጥጥ የተጠቀሰውን የወተቴ ዘር ያጣብቅበታል። በመጨረሻም ጥጡ እንዲያወድቅ የልጁ እጅ በእራፊ ጨርቅ ይታሰራል። ወላጆች መንፈሷን የሚለማመኑባቸውን እንደዚሁም መንፈሷም ልመናቸውን ተቀብላ እንድትማጸናቸው የሚቆጥሩባቸው ልዩ ልዩ ዘፈኖች እየዘፈኑ ለሁሉም ልጆች ክትባቱ ከተሰጠ በኋላ በሙዳይ ተይዞ የሚወሰደው የወተቴ ዘር ይቀሰማል። ይኸው ከህመምተኞቹ አበባዎች ላይ የሚቀዳው ፈሳሽ በወለላ ማር ተለውሶ በጥጥ ተጠቅሶ ሙዳይ ውስጥ ይደረጋል። ከዚያም በኋላ ወተቴ ስትቀስማቸው የቆዩት ህመምተኞች ወደ መኝታ ቤታቸው ተመልሰው እንዲገቡ ተደርጎ እንግዶቹ በመጡበት ሁኔታ ሙሽሮቹን አጅበው ወደ መንደራቸው እየዘፈኑ ይመለሳሉ። እድምተኞቹ ወደ መንደራቸው የሚያደርጉት የመልስ ጉዞ ካለፈው የሚለየው የወተቴ መንፈስ ስላለችበት ነው። በተከተቡት ልጆች አካል ላይና በሙዳይ ውስጥ መንፈሷ እንዳለች ተደርጎ ስለሚታመን ዘፈኖቹ በጣም ይደምቃሉ። እድምተኞች ተመልሰው ከተነሱበት መንደራቸው እንደደረሱ በመንደረው የቀሩት አባላት ሕፃናቱን ልጆች አጅበው በመጨፈር ይቀበሏቸዋል። ከዚያም የወተቴ ፈረስ ተራግፎ ካበቃ በኋላ ወንበሩ ላንቺ ተሰናዳ እየተባለ ወተቴም የመንደሩን መጠሪያ ስም እየጠራች ለእግዚአብሔር አይቀርበት እከሌ መንደር ገባንበት እንዳለች ተደርጎ እየተዘፈነ ሁሉም ሰዎች ወደ ወተቴ ቤት ይገባሉ። ከዚያም ጭፈራው ቀጥሎ ወዲያውኑ የክትባቱ ስነ ስርዓት ይጀምራል። በሙዳይ በተያዘችው ወተቴ ባለፈው በተደረገው ክትባት አይነት እየተዘፈነ ሕፃናቱ ልጆች ይከተባሉ። በመጨረሻም የተረፈው የወተቴ ዘር ያለበት ጥጥ፣ ሎሚ፣ አሪቲ፣ ትርንጎ የመሳሰሉት ጋር በሙዳይ ውስጥ ይደረግና ሙዳዩዋ በተዘጋጀላት ማረፊያ ትቀመጣለች። የተዘጋጀው ገፈራ፣ ቡናው፣ ቆሎውና ዳቦው ቀርቦ ከተበላ ከተጠጣ በኋላ የወተቴ መኖር የሚገለጽበት ማስታወቂያ በራፍ ላይ ይተከልና ወተቴ የምትመጣበት ስነ ስርዓት ይፈጸማል። ከዚህ ዕለት ጀምሮ መንፈሷ በመንደር ውስጥ እንዳለች የሚያሳውቀው ምልክት የተመለጠ ነጭ እንጨት፣ የእምቧይ ፍሬና ሬት ተሰክተውበት በራፍ ላይ ይተከላል። ይህን ምልክት በራፍ ላይ የሚያይ ሰው ወተቴ እንዳለች ይረዳል። ጥላ እንዳይፈጥር ይጠነቀቃል። ምልክቱን እንግዳ ሰው በጨለማም ይሁን በሌላ ምክንያት ሳይመለከት ካለማወቅ ዘው ብሎ ቢገባ እምቧዩና ሬቱ የሰውየውን ጥላ ወደ ኋላ ገፈው ከበሩ ሊያስቀሩት ይችላሉ በሚል ምልክቱ ከማስታወቂያነት አልፎ መከላከያም እንደሚሆን ተደርጎ ይታመናል። በተጨማሪም የመንደሩ አባላት ወተቴ የማትወዳቸውን ነገሮች እንዳይከሰቱ፣ ጥላ እንዳይፈጠር ጥረት እንደሚያደርጉ ምክክር ተደርጎ በምሽቱ ስነ ስርዓት ለመገኘት ተሰነባብተው ይለያያሉ። ክትባቱ ከተሰጠበት ዕለት ጀምሮ የወተቴ መንፈስ በየምሽቱ እስከ እኩለ ሌሊት በአካባቢ ድረስ በልዩ ልዩ ጨዋታዎች እየተወደሰች ትመለካለች። በተጨማሪም ወተቴ አበባ መሆን ከጀመረች በኋላ ባሉት ምሽቶች ገፈራ የሚባለው የወተቴ መስዋዕት ከጨዋታዎቹ ጋር ይቀርባል። መንደርተኞችም ቀን ቀን የተለመደ የየግል ስራቸውን ሲሰሩ እየዋሉ ሲመሽ ከየዋሉበት ቦታ ለወተቴ የሚያስፈልጉትን ነገሮች እየያዙ መምጣት የተለመደ ነው። ለምሳሌ ወንዝ የወረደው ያጨደውን ቄጤማ፣ ገበያ የሄደው በገንዘብ ወይም በእህል የለወጠውን ሎሚ፣ ትርንጎ፣ በመንደሩ የዋሉ ሴቶች ደግሞ የደገሱትን ዳቤ፣ ቆሎ፣ ጠላ የመሳሰሉትን ይዘው በመምጣት በምሽቱ ስነ ስርዓት ላይ ይሳተፋሉ። ለወተቴ የሚከናወኑ ጨዋታዎች እንመልከት። በየምሽቱ መደበኛ ሆነው የሚቀርቡት ጨዋታዎች ዘፈኖችና አባሆይ እማሆይ የሚባለው ድራማ መሰል ትርኢት ናቸው። ስነ ስርዓቱ በውል ከመጀመሩ በፊት የተከተቡት ልጆች ብሎም የወተቴ መንፈስ እየተዝናኑ የሚቆዩባቸው እንቆቅልሽ፣ ተረት የመሳሰሉት ጨዋታዎች ይከናወናሉ። እነዚህ ጨዋታዎች የሚቀርቡት ብዙውን ጊዜ በወተቴ ቤት ቀድመው በሚገኙት ሽማግሌዎች ነው። ልጆቹ በየዘፈኖቹ ላይ ስለሚሰሟቸው ወተቴን የሚመለከቱ ነገሮች መጠየቃቸው አይቀርም። አዛውንቱም ገድሏን፣ ተአምራቷን፣ በአጠቃላይ የእምነቱን ስርዓት በተለያዩ መንገዶች ያስረዷቸዋል። ለምሳሌ ያህል የወተቴን ግብር በሚመለከት ከሚወሩት ወጎች እንደ ምድራዊ ሹም የማታስቸግር የማታስጨንቅ መሆኗን የሚገልጽ አለ። ወተቴ መሬት ያላበቀለችውን፣ ወንዝ ያላፈራችውን፣ ማጀት ያልከለከለውን፣ ጋጥ ያልሰበሰበውን፣ ያላሰረውን አምጡ ውለዱ አትልም። የምንገብራት ከየወንዙ የምንቆርጠውን አሪቲ፣ ሎሚ፣ ጨፌ፣ ቤታችን ያፈራውን ዕለት ተዕለት የምንበላውን ቆሎ፣ ቂጣ፣ ዳቦ፣ ጉሽጠላ ጠዋት ማታ የምናንጎራጉረውን ዘፈን ነው። ይኸው ነው ግብሯ፣ ቀላል ነው፣ ታመት ላይ አይጨምርም በሚል ለዘንድሮ ጠቦት ከተሰጠው ለከርሞ ሙክት ሳቡ ደሞ ለወዲያው ሰንጋ ጣሉ ከሚለው ምስለኔ ጋር ያነጻጽሯታል። እነዚህንና የመሳሰሉት ጨዋታዎች እየተጫወቱላት ቀስ በቀስ መንደርተኞቹ ተሟልተው ይሰበሰቡና የምሽቱ ስነ ስርዓት በዘፈኖች ይጀመራል። የምሽቱ ስነ ስርዓት ዘወትር የሚጀመረው ለወተቴ በሚቀርበው የሰላምታ ዘፈን ነው። መንደርተኞቹ እንደተሸከፉ በሏ እንግዲህ እመቤቲቱን እጅ እንንሳ ይባልና ዘፈኑ ይዘማል። እትዬ እንዴት ውለሻል? እሜቴ እንዴት ውለሻል? አምረሻል ላሉ ተውበሻል። ትርንጎ ጣፈጠሽ ወይ ያስቀመጥኩልሽ በሙዳይ? አሬቲው ጣፈጠሽ ወይ የጎዘጎዝኩት አልጋሽ ላይ? ማሬ ሸተተሽ ወይ ጠጄ ሳሩ ያኖርኩልሽ ተወንበሩ? አይዋ ጎባው ባለሟሏ አለሁልሽ ወይ ካጠገቧ? እትዬ ልጆች ደህና ናቸው ገስግሼ መጣሁ አይቻቸው እየተባለ ይሄ ሰላምታ ዘፈንም ሆነ ቀጥለው በመከታተል የሚቀርቡ ዘፈኖች የሚታጀቡት በአታሞ ምት፣ በጭብጨባና በእስክስታ ነው። አታሞቹ የሚዘጋጁት በሸክላ እንስራዎች ላይ ነው። በእንስራው አፍ ላይ የፍየል ቆዳ ወይም ስልቻ ወይም አንቀልባ ተለጉሞ ወይም ተጠፍሮ የሚሰራው አታሞ ቀን ፀሐይ ሲመታው ስለሚውልና ማታም የእሳት ሙቀት ስለሚያገኝ ሲደባ ወይም ሲመታ ደስ የሚል ስሜት የሚስብ፣ በአካባቢው አባባል ውቃቢ የሚያስታርቅ ጥሩ ድምፅ ያወጣል። በየዘፈኖቹ ክንዋኔ እከሌ ከከሌ ሳይባል ሁሉም ልጅ አዋቂው በማዜም፣ አታሞ በመደባት፣ እስክስታ በመውረድና በማጨብጨብ ተሳታፊ ይሆናሉ። አባላቱ በቤቱ ዙሪያ ተቀምጠው አታሞ እየተመታ ሲዘፈን ገሚሱ አውራጅ ወይም አቀንቃኝ፣ ገሚሱ ተቀባይ ይሆናሉ። ምሰሶ አጠገብ እሳት የሚንቀለቀልበትን ምድጃ አማክሎ ባለው በየመሃሉ ክፍት ቦታ ደላቂዎች ወይም እስክስታ ወራጆች ይደልቃሉ። ደባብሽው አይተሽ ደባብሽው፣ የከሌ ገላ ምን ይችል ብለሽው፣ ማርዬ ማሮለላይ ማሮለላ፣ አንዳንድ ይበቃል ለልጅ ገላ፣ ቶሎ ሸልመሽ ሸላልመሽ ወሮታሽን ነጭ ሻሽ፣ ላኑርሽ በማርቃ ላኑርሽ በማርቃ እኔ ወልጄ እስትበቃ እየተባለ ስነ ስርዓቱ የሚደምቀው የተለያዩ ዘፈኖች ካለማቋረጥ ተካትለው ሲዘፈኑ ነው። በዚህ ጊዜ ተሳታፊዎቹ ድካም እንዳይሰማቸው የሚና ልውውጥ ያደርጋሉ። ለምሳሌ እስክስታ ሲወርድ የነበረው ተቀምጦ፣ አታሞ ሲይዝ አታሞ ሲደቡ የቆዩት ደላቂ ይሆናሉ። ነገር ግን ጨዋታው መቋረጥ የለበትም ቢባልም ከብዙ ጭፈራ በኋላ ድካም መፈጠሩ ስለማይቀር አልፎ አልፎ ይታረፋል። በዚህ ወቅት የሚሰፍነው ዝምታ የወተቴን መንፈስ ያስቆጣል የሚል ስጋት ስለሚኖር የሚደረጉት መጠነኛ እረፍት የቆየውን የደስታ ድባብ በሚጠብቁ፣ እያሳሳቁ በሚያዝናኑ ጨዋታዎች ይሸፍናሉ። ለምሳሌ በቅርብ ጊዜ የተጋቡ፣ ሮጦ ያልጠገበ፣ ካባወራ ያልተደመረ ጎልማሳና ጋሜዋን ያልደፈነች ፈሰሴ ወይም ያልተሰራች ኮረዳ አልቴት ወይም ባልና ሚስቶች ወጣቶች ካሉ ሆነ ተብሎ እንደተጠቃቀሱ በአይን እንደተፈቃቀዱ በማድረግ አይዟችሁ ወተቴ ስትሄድ ትደርሱበታላችሁ በሚል ቀልድ ፈጠርባቸውና ቤቱ ሳቅ በሳቅ ይሆናል። እግረ መንገዱንም እነሱን የመሰሉ ወጣቶች ወተቴን እንዳያስቀይሙ ምክር ይሰጣል። በዚህ መልክ ወተቴን ከአካባቢው በቀደመው ጊዜ ማሰናበት ይቻል ነበር። እንደሰማነው ወተቴም ንጽህናንና ንጹህነትን የምትወድ ነበረች። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።